አስተዳደሩ ለውጥ ካደረገባቸውና የትምህርት ጥራትን ለማስጠበቅ ከሰራቸው ስራዎች አንዱ ለተማሪዎች ዩኒፎርም ማቅረብ፣ ለመንግስት ትምህርት ቤቶች የምገባ ፕሮግራም መጀመር ነው። ባሳለፍነው ሰኞ በኢንጂነር ታከለ ኡማ የተመራ ልዑክ ትምህርት ቤቶች ጋር በመዘዋወር የምገባ ፕሮግራሙን አስጀምሯል። የትምህርት ጥራት ለማስጠበቅ ምን ጥቅም አለው ስንል ወላጆችን፣ ተማሪዎችን እንዲሁም መምህራኖችን ጠይቀናል።
እኛ ጥራት ያለው ትምህርት ብንሰጥ ተቀባይ ከሌለ አስቸጋሪ ነው የሚሆነው። ለመቀበል ደግሞ ንቁ ተሳታፊ መሆን መቻል አለባቸው። ስለዚህ ተመግበው ወደ ክፍል በሰዓታቸው ገብተው መማራቸው ንቁ ተሳትፎ ለትምህርቱም ፍቅር እንዲኖራቸው፣ የወላጆችንም ጭንቀት ምን አስርለታለሁ ለልጄ፣ ምን አስርላታለሁ ለልጄ የሚለውን ጭንቀት ከወላጆች ላይ እንደው የወሰደ ነው።
ተማሪዎች ለመማር ጥሩ ተነሳሽነት፣ ፍላጎት እንዲኖራቸው አድርጓል። እንዲሁም በዚሁ መልኩ ለወላጆችም ቢሆን ያደረገው አስተዋጽኦ አለ። ምክንያቱም አንዳንድ ወላጆች ምግብ ማብላት የማይችሉ አሉ።
ተማሪዎች እንደ ልባቸው ካለምንም መጨናነቅ ምግባቸውን በስነ ስርዓት ተመግበው እንዲማሩና ካለምንም ሌላ የሚሰርቃቸው ነገር አይኖርም። ስለዚህ ትምህርታቸውን በሚገባ እንዲከታተሉ ይረዳል።
ወላጆቻችን አንዳንድ በችግር ምክንያት ማስመገብ የማይችሉ ሊኖሩ ይችላሉ እና በዛ ሰዓት የምንማረው ትምህርት ራሱ በልተን የምንማረው ትምህርትና ሳንበላ የምንማረው ትምህርት የተለያየ ነው።
ምሳ ልቋጥር የለም፣ ዩኒፎርም ላልብስ የለም። ዩኒፎርም ችሎ፣ ደብተር ችሏል፣ ሁሉን ነገር ችሎ እኔ እንጃ በጣም ምስጋናው በጣም ትልቅ ትልቅ ነው የዘንድሮ ማለት ነው።
በይበልጥ የተሻለ ነገሮች አሉ። የመመገቢያ ማቴሪያሎች፣ የዴክስ መሻሻሎች፣ እነዚህ የመብራት፣ የውሃ፣ እነዚህ ነገሮች የተሻለ ነገር አድርጓል። ትልቅ ለውጥ ነው። አርገኑ አይተኑ የማናውቀውን አቅማችን የማይፈቅደውን ነገር መንግስት ትልቁን ፈሰስና አቅም አድርጎልናል። ስለዚህ ሊመሰገን ይገባዋል።
ይህ የምገባ ፕሮግራም ለሁሉም ተማሪዎች ትምህርት ቤቱ ያሉ ተማሪዎች መሆኑ ለተማሪዎቹ የስነ ልቦና ጫና እንዳያሳድርባቸው ትልቅ አስተዋጽኦ እንዳበረከተ፣ ቁርስ ተመግበው ወደ ትምህርት ቤት መግባታቸው ንቁ ሆነው ትምህርት እንዲከታተሉ፣ ተማሪዎች የሚያረፍዱበትንም ሂደት እንደቀነሰ ያነጋገርናቸው መምህራኖች ገልጸውልናል።
ጫና እንዳይኖረው አድርጓል። ምክንያቱም ሁሉም ተማሪዎች ይመገባሉ። እንትና ተለይቶ ነው ወይ እኛ ሳንለይ ነው ወይ የሚል ነገር የለውም። በፊት መብላት የሚገባቸው ማይበሉ ልጆች ነበሩ። አሁን እነሱም በሙሉ ስለተካተቱልን በራብ ምክንያት ይቀሩ የነበሩ፣ መብላት ምሳ መቋጠር ወላጅ ሳይችል ሲቀር ያስቀራቸው የነበሩ፣ እዚህም ከመጡ በኋላ ይተኙ የነበሩ ተማሪዎች ግን አሁን በንቃት ቁርሳቸውን በልተው አንደኛ ለአንደኛው ክፍለ ጊዜ ትልቅ አስተዋጽኦ አለው። በጠዋት ይበላሉ፣ በጠዋት ወደ ክፍላቸው ይገባሉ። ምሳ ሰዓትም በተመሳሳይ።
ጠዋት active ናቸው። ማታ ምናልባት ከሰዓት በኋላ ደግሞ ሁለት class አለ፣ ከ8 ሰዓት የሚጀምረው class ማለት ነው። ምሳቸውን በልተው በአግባቡ ስለሚመጡ የተሻለ ነገር ይኖራል፣ ይከታተላሉ ሲጀመር። ከዛ በፊት ግን ምናልባት ምሳ ያልተቋጠረለት ልጅ ሊኖር ስለሚችል ምሳ ያልተቋጠረለትን ልጅ መቼም ተከታተለኝ ማለት ይከብዳል።
ቁርስ ሳይበሉ የሚመጡ ተማሪዎች ሊኖሩ ይችላሉ እና እነዛ ተማሪዎች በፊት በሚማሩበት ጊዜ በክፍል ውስጥ መተኛት ወዘተ የመሳሰሉትን ነገሮች ይተገብራሉ።
አንደኛ የሚያረፍደው ተማሪ ምክንያቱም የሚመገብ ስለሆነ ቶሎ የመምጣት እድሉ አለው።
ይህ የተማሪዎች የምገባ ፕሮግራም በቀድሞዋ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ የእናት ወግ በተሰኘ ፕሮጀክት የተጀመረ ሲሆን ወላጆቻቸው ዝቅተኛ ገቢ ያላቸው ተማሪዎች ተመርጠው የሚሳተፉበት ነበር። አሁን ላይ ግን ከተማ አስተዳደር ውስጥ ያሉ ከ300 ሺህ በላይ ተማሪዎች የዚህ የምገባ ፕሮግራም ተጠቃሚ ናቸው።